በዜና መጽሔታችን አራት ጉዳዮችን እናስተነትናለን። ስለ ትግራይ ክልል ርዕሰ መስተዳድር አዲስ መግለጫ፣ ስለ ደቡብ አፍሪቃው የሰላም ንግግር ምን ይታወቃል፣ ዩናይትድ ስቴትስ ጦርነቱ በአስቸኳይ እንዲቆም ጥሪ ስለማስተላለፏ፣ እንዲሁም በኦሮሚያ በጸጥታ ኃይላት ጥቃት ተፈጽሟል ስለመባሉ ይሰኛሉ ዘገባዎቹ በቅደም ተከተል ይቀርባሉ። የኢትዮጵያና ኤርትራ ኃይላት ወደ ተለያዩ የትግራይ ክልል አካባቢዎች ገፍተው ስለመግባታቸው የክልሉ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ተናገሩ። ዳግም ያገረሸው ጦርነት አሁንም በተለያዩ ግንባሮች ተጠናክሮ ስለመቀጠሉ በትግራይ ክልል በኩል የተገለጸ ሲሆን በዚህም በርካታ ሰላማዊ ዜጎች እየተፈናቀሉ ስለመሆኑ ተነግሯል። ይህ በእንዲህ እንዳለ ስለ ሰላም የሚማጸን የ3 ቀናት የጾምና ጸሎት ምህላ ከትናንት ሰኞ ጀምሮ በመላው ትግራይ ክልል በኦርቶዶክስ ተዋሕዶ ሃይማኖት መሪዎች መታወጁም ተገልጧል። የመቀለ ወኪላችን ሚሊዮን ኃይለስላሴ ዝርዝር ዘገባ ልኮልናል።
2 ዓመት ሊደፍን ጥቂት ቀናት የቀረው በትግራይ ያለው ጦርነት አሁንም ለበርካቶች ሞት፣ ጉዳትና መፈናቀል ምክንያት ሆኖ እየቀጠለ ይገኛል። ካለፈው ነሐሴ ወር ወዲህ ዳግም ባገረሸ ግጭት ምክንያት ብቻ እስካሁን 500 ሺህ ገደማ ዜጎች ከቀያቸው መፈናቀላቸው በትግራይ በኩል ይገለጻል። ከጦርነቱ መባባስ ጋር በተያያዘ ሰሞኑን በመቀለ የአዳዲስ ተፈናቃዮች ቁጥር በየቀኑ እየጨመረ ይገኛል። የትራንስፖርት ዋጋ ከነበረው እጅግ በጣም ተወዷል። ለምግብነት የሚውሉ ጨምሮ የተለያዩ ሸቀጦች ዋጋም ንሯል። ከተለያዩ ምንጮች እንደተረዳነው በትግራይ ሰሜን ምዕራብና ማዕከላዊ ዞን ጨምሮ በሌሎች ከኤርትራ፣ አማራና አፋር ክልሎች ጋር በሚዋሰኑ አካባቢዎች ከባድ የተባለ ጦርነት እየተካሄደ ሲሆን ባለፉት 3 ቀናት ብቻ ደግሞ በአጽቢ፣ ተንቤንና አልቴን አካባቢዎች የድሮን ጥቃቶች ተፈጽመው በርካቶች ለጉዳት መዳረጋቸው ተነግረዋል። ጦርነቱ በቀጠለበት ሰላም የሚማጸን የ3 ቀናት የጾምና ጸሎት አዋጅ በትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ከትላንት ሰኞ ጀምሮ በመላው ትግራይ የታወጀ ሲሆን በሺዎች የሚቆጠሩ ምዕመናን በየአብያተ ክርስቲያናቱ ተሰባስበው ፈጣሪያቸው ሲማጸኑ ይስተዋላል። ይህ በእንዲህ እንዳለ በወቅታዊ ጉዳይ ዙሪያ ትላንት ማምሻው መግለጫ የሰጡት የህወሓቱ ሊቀመንበርና የትግራይ ክልል መንግስት ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ሁለቱ ሀገራት ትግራይ ላይ የከፈቱት መጠነ ሰፊ ወረራ እየተከላከልን ነው ብለዋል። ደብረጽዮን በመግለጫቸው ጠላት ያሏቸው የኢትዮጵያና ኤርትራ ኃይሎች ገፍተው የገቡባቸው የትግራይ ግዛቶች ስለመኖራቸው ያነሱ ሲሆን በጦርነት ውስጥ መገፋፋት አለ፣ ይህ መገፋፋት ጊዜያዊ ነው ሲሉ ተደምጠዋል።
ምስ ክልተ ዓድታት ደገፍቶም ኢና ገጢምና። ምድፋእ ግዜያዊ እዩ።
ከሁለት ሀገራትና ደጋፊዎቻቸው ጋር ነው እየገጠምን ያለነው። መገፋፋት ጊዜያዊ ነው። እኛ ደግሞ የ2013 ዓ.ም አስደማሚ ድል አድምቀን እንደግመዋለን። ወደ ትግራይ የገባ ጠላት ይቀበራል። ምንም የሚያጠራጥር አይደለም። የጊዜ ጉዳይ ነው። የምናስተካክለው ነገርም እያስተካከልን ነው።
ንጻት ዘጠራጥር ኣይኮነን፣ ናይ ግዜ ጉዳይ እዩ። ነመዓራርዮ ነገራትን እናመዓራና ኢና።
ዶክተር ደብረጽዮን ለኢትዮጵያና ኤርትራ ህዝቦች ብለው ባስተላለፉት መልእክት ጦርነቱ እንዲያወግዙ ጥሪ ያቀረቡ ሲሆን በተለይም የኢትዮጵያ መንግስት ከኤርትራ ጋር በመሆን ትግራይ ላይ ጦርነት መክፈቱ የሀገር ክህደት እንዲሁም ሉዓላዊነት የጣሰ ሲሉ ተናግረዋል።
ሉዓላውነት ዝበሃል ጭርሖ መሕፈሪ እዩ። ሓይሊ ጸላኢ ሒዝካ
ሉዓላዊነት የሚባል መፈክር አሳፋሪ ነው። የባዕድ ኃይል አስመጥተህ ሉዓላዊነት የሚባል ነገር የለም። የኤርትራ ሰራዊት አስገብተህ ሉዓላዊነት የለም። ሉዓላዊነት የባዕድ ወረራ መከላከል ነው። ህዝብ ማዳን ነው። ድንበርህ መጠበቅ ነው። እዚህ ግን የተገላቢጦሽ ነው የሆነው። በአንጻሩ የትግራይ ህዝብ ነው ለሉዓላዊነት እየታገለ ያለው። የትግራይ ህዝብ ነው ባዕዳንና ከባዕዳን ጋር እየተሰለፉ እየታገለ ያለው።
ጸረ ባዕዳውያን እዩ፣ ጸረ ሉዓላውነት እዩ ዝኾነ ሓይልታት ዝቃለስ ዘሎ።
ይህ በእንዲህ እንዳለ በደቡብ አፍሪካው የሰላም ንግግር ጀነራል ጻድቃን ገብረትንሳኤ፣ ጌታቸው ረዳ፣ አምባሳደር ወንድሙ አሳምነው ጨምሮ ሌሎች የትግራይ ተወካዮች እየተሳተፉ ስለመሆኑ ከክልሉ መንግስት ባለስልጣናት ሰምተናል። ጦርነቱ በቀጠለባት ትግራይ ያለው ህዝብ በደቡብ አፍሪካ ተጀመረ ከተባለው የሰላም ንግግር አዎንታዊ ውጤት ይጠብቃል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ተወካዮች ደቡብ አፍሪካ ውስጥ ስለሚያደርጉት የሰላም ንግግር ብዙም የወጡ መረጃዎች የሉም። ዶቼ ቬሌ ግን መረጃዎችን ለማግኘት ጥረት ሲያደርግ ቆይቷል። ያንን ወደ ተመለከተው ዝግጅታችን እንለፍ። አድማጮች፣ ስቱዲዮ ከመግባቴ በፊት ባልደረባዬ ዮሐንስ ገብረ እግዚአብሔርን ስቱዲዮ ውስጥ አነጋግሬው ነበር። ዮሐንስ፣ የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ተወካዮች የሰላም ንግግር ደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ዛሬ መጀመሩን የፈረንሳይ ዜና አገልግሎት ኤኤፍፒ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛ ቃል አቀባይ ቪንሰንት ማግዌኒያን ጠቅሶ ባጭሩ ዘግቧል። ተጨማሪ ሌላ መረጃ አለን? አንተ ስትከታተል ነበር ይህንን ጉዳይ በተመለከተ ከትናንት ጀምሮ።
አመሰግናለሁ ማንቴ።
እንግዲህ እንዳልከው በዚህ በተመለከተ ለአድማጮቻችን ትኩስ መረጃዎችን ለማቅረብ ብዙ ጥረት ስናደርግ ነበረ። ሆኖም ግን እስካሁን በደቡብ አፍሪካ ፕሬዚዳንት ቃል አቀባይ ቪንሰንት ከተነገረው ውጪ ምንም የወጣ ምንም አይነት መረጃ የለም። የተለያዩ ሰዎች ለማግኘት እዛም ያሉት አገር ውስጥ ያሉትም ለማነጋገር ብዙ ጥረት አድርገናል። ግን ውይይቱ መጀመሩን ከዛ ውጪ ምንም አይነት ዝርዝር መረጃ እስካሁን አልወጣም።
ከትናንት ጀምሮ ነው አንተ ጥረት ስታደርግ የነበረውና እነማንን ለማግኘት ጥረት አደረግክ? የደረስክበት ሁኔታስ ምን ይመስላል?
እንግዲህ ከትላንት ጀምሮም ዛሬም የመንግስት ባለስልጣናት ነው በዋናነት ጥረት ስናደርግ የነበረው። የጠቅላይ ሚኒስትር ቢሮ የ press secretary፣ የመንግስት አገልግሎት ጽህፈት ቤት እዛ ያሉ የተለያዩ ባለስልጣናት ለማግኘት ጥረት አድርገናል። የውጭ ጉዳይ ሚኒስቴር ቃል አቀባይ ለማግኘትም ጥረት አድርገናል። በሌላ በኩል ደግሞ ምናልባት ከህወሀት side ደግሞ አንድ ነገር የምናገኝ ከሆነ በአሜሪካ የህወሀት ተወካዮችን ለማግኘትም ጥረት አድርገናል። ሆኖም ግን ከነዚህ በዚህ ሰዓት የሚነገር ነገር ስለሌለ ይመስለኛል። አንዳንዶቹ ስልክ ባለማንሳት፣ ሌሎች ደግሞ በዚህ ሰዓት ውይይት ላይ ስለሆነ ምናልባት ውይይቱም ይህንን የሚያካትት ስለሆነ ለማንኛውም ለፕሬስ በሁለቱም side እንዳይሰጡ የስምምነቱ አካል ስለሆነ መግለጫ አንሰጥም ያሉንም አሉና እስካሁን በጣም ባለሙያዎችም ጭምር የፖለቲካ analyst ኦችም ጭምር ደቡብ አፍሪካ ያሉትም ሀገር ውስጥ ያሉትም አሜሪካ ያሉትንም ለማግኘት ሞክረን ነበረ። መረጃ ባልወጣበት ሁኔታ እነሱም በጣም ተቸግሯልና ዝግ የሆነ ሁኔታ ነው ያለው። በእኛ በኩል ግን ጥረታችን እንቀጥላለን።
የጉዳዩ አሳሳቢነትን አስመልክቶ እንደዚህ በቀላሉ መረጃም ለማግኘት ከባድ ነው የሆነው። ግን ዶቼ ቬሌ ከትናንት ጀምሮ ጥረት እያደረገ መሆኑን አድማጮች ግንዛቤ እንዲወስዱ ያህል ነው። እንግዲህ ውይይቱ መች ይጠናቀቃል ተብሏል? ስለሱስ የሚታወቅ ነገር አለ ዮሐንስ?
እንግዲህ ማንቴ፣ የደቡብ አፍሪካው ፕሬዚደንት ቃል አቀባይ ዛሬ ለኤኤፍፒ ነግረውት የነገረን ነገር ምንድን ነው? እሁድ ይጠናቀቃል የሚል መግለጫ ሰጥቷል። እንግዲህ ተከታትለን ወይም በመሀል ያለውን ነገር ደግሞ መረጃ የምናገኝበት ሁኔታ በትኩረት እንከታተላለን።
በጣም ጥሩ ዮሐንስ። አድማጮች፣ የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ተወካዮች የሰላም ንግግር ደቡብ አፍሪካ ውስጥ መጀመሩን በተመለከተ የወጣቿን አጠር ያለች መረጃን ይዘን ነው እኛም በዶቼ ቬለ በኩል ከትናንት ጀምሮ ስንከታተል የነበረውን ለእናንተ ለማስደመጥ የሞከርነው። ወደፊትም ይህንን ጉዳይ በተመለከተ እየተከታተልን መረጃዎች ለማቅረብ እንሞክራለን። በድጋሚ ዮሐንስ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ ማንቴ።
ዩናይትድ ስቴትስ በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ ቆሞ ለሰላም እድል እንዲሰጥ ጠየቀች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ በቀረበላቸው ጥያቄ ማለት ነው ለምላሹ ጦርነቱ በአፋጣኝ ቆሞ ተፋላሚ ኃይላት በደቡብ አፍሪካ በሚካሄደው የሰላም ውይይት በቁም ነገር እንዲሳተፉ ጥሪ አቅርቧል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን ልኮልናል። አብረን እንከታተል።
የአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ የኢትዮጵያን ወቅታዊ ሁኔታ የተመለከቱ ልዩ ልዩ ጥያቄዎች ቀርበውላቸው ምላሽ ሰጥተውባቸዋል። ከእነዚህም መካከል የኢትዮጵያ ጦር በትግራይ ክልል በቀጠለው ግስጋሴ የመዲናዋን የተወሰነ ክፍል መቆጣጠሩን ማስታወቁን አስመልክቶ ሀሳባቸውን እንዲሰጡ ጠይቀዋል። ኔድ ፕራይስም ጦርነቱ በአስቸኳይ ቆሞ በደቡብ አፍሪካ ለሚካሄደው የሰላም ንግግር እድል እንዲሰጥ ጥሪ አቅርበዋል።
We've been clear since
ውጊያው ከጀመረበት ጊዜ ጀምሮ ግልጽ አድርገናል። ውጊያው መቆም አለበት። በደቡብ አፍሪካ በሚጀመረው ንግግር ለሰላም እድል መሰጠት አለበት።
Peace must be given a chance.
ጦርነቱ በአፋጣኝ እንዲቆም የጠየቁት ቃል አቀባዩ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ለማድረስ፣ ተጨማሪ የሰብአዊ መብት ረገጣዎችንና ጭካኔዎችን ለመከላከል የፌዴራሉና የትግራይ ክልል ባለስልጣናት በሰላም ንግግሩ በቁም ነገር እንዲሳተፉ ጠይቀዋል። ኤርትራም ከሰሜን ኢትዮጵያ ትግራይ ክልል ለቃ እንድትወጣ አሳስበዋል። ለቃል አቀባዩ ሌላው ቀርቦላቸው የነበረው ጥያቄ ዩናይትድ ስቴትስና ሌሎች የአውሮፓ ሀገሮች በኢትዮጵያ የውስጥ ጉዳይ ላይ ያደርጉታል የተባለውን ጣልቃ ገብነትና ጫና እንዲያቆሙ ባለፈው ቅዳሜ በአዲስ አበባና በሌሎች ከተሞች በተካሄዱ የተቃውሞ ሰልፎች መጠየቃቸውን የተመለከተ ነበረ። አንዳንድ ሰልፈኞች ዩናይትድ ስቴትስ የኢትዮጵያ ሉዓላዊነት አታከብርም በማለት የሚወነጅሉ ባነሮችን ስለማንገባቸው የአሜሪካ የውጭ ጉዳይ መስሪያ ቤት የሚሰጠው ምላሽ ምንድን ነው የተባሉት ቃል አቀባዩ ውንጀላዎቹ ሙሉ በሙሉ የተሳሳቱ ናቸው ብለዋል።
Our response, of course, is that
በእርግጥም እነዚያ ጥያቄዎች ሙሉ በሙሉ የተሳሳቱ ናቸው። የዩናይትድ ስቴትስ ጥቅም የኢትዮጵያ ሕዝብ ፍላጎት ነው። ሰላም ሲመለስ ማየት፣ ግፍ ሲቆም ማየት፣ ሉዓላዊ የሆነች መላ ኢትዮጵያን ማየት ነው። ለዚህም ነው በአፍሪካ ህብረት የሚመራውን ውይይት የደገፍነው።
The African Union-led talks.
ኢትዮጵያውያንና ኤርትራውያን በተመሳሳይ ሁኔታ በነጩ ቤተ መንግስት ፊት ለፊት የውጭ ጫናን ለመመከትና የምዕራባውያንን ጣልቃ ገብነት በመቃወም ሰሞኑን ያሰሙትን ጥያቄና መልእክት አግኝታችኋል ወይ ተብለው የተጠየቁት ኔድ ፕራይስ፣
We have heard loud and clear messages from Ethiopians around the world.
በመጀመሪያ ደረጃ ኢትዮጵያ ውስጥና በዓለም ዙሪያ ካሉ ኢትዮጵያውያን ከፍ ያሉና ግልጽ መልእክቶችን ሰምተናል።
First, in the first instance, in Ethiopia.
የእኛ መልእክተኛ ላለፉት ሳምንታት በአዲስ አበባ ከተለያዩ ባለድርሻ አካላት ጋር በመገናኘት ሰፋ ያለ ጊዜ አሳልፈዋል።
Our special envoy has spent significant time in Addis in recent meeting with a range of stakeholders.
በእርግጥም እዚህ አሜሪካ ውስጥና በዓለም ዙሪያ ንቁ ኢትዮጵያውያን ዳያስፖራ ማህበረሰቦች አሉ።
Of course, there are vibrant Ethiopian diaspora communities around the world, including here in the United States.
የኢትዮጵያ ሕዝብ ብጥብጡን ለማስቆም ሰብአዊ እርዳታ ለመስጠት፣ የኢትዮጵያ ሉዓላዊነት ለማስመለስና ጭካኔ የተሞላበት የሰብአዊ መብት ረገጣን የማስቆም ምኞታቸውን ለማሳካት በምንችለው መንገድ መርዳት እንደሚቻል ከሚመለከታቸው ባለድርሻ አካላት ጋር እየተገናኙ መሆናቸውንም ቃል አቀባዩ ጠቁመዋል። ደቡብ አፍሪካ የሰላም ውይይቱን ማዘጋጀቷን እናደንቃለን ያሉት ኔድ ፕራይስ፣ ውይይቱን በማመቻቸት የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞ የደቡብ አፍሪካ ምክትል ጠቅላይ ሚኒስትር ምላምቦ ንጉካ እንዲሁም የቀድሞ የኬንያ ፕሬዝደንት ኡሁሩ ኬንያታን ለመደገፍ ዝግጁ ነን ብለዋል። ለዚህም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአፍሪካ ህብረት የሚመራውን ውይይት ከተባበሩት መንግስታት ድርጅትና ከምስራቅ አፍሪካ የልማት በይነ ልማት ድርጅት ማለትም ኢጋድ ጋር ለመሳተፍና ጦርነቱ በአስቸኳይ እንዲቆም የሚደረገውን ጥረት ለመደገፍ በደቡብ አፍሪካ እንደሚገኙ ገልጸዋል። ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ለማድረስ፣ ተጨማሪ የሰብአዊ መብት ረገጣዎችና አሰቃቂ ድርጊቶችን ለመከላከልና ኤርትራ ከሰሜን ኢትዮጵያ እንድትወጣ ማድረግ ጥቅሞቻችን ናቸው በማለት ቃል አቀባዩ አስረድተዋል። ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ ከአትላንታ ጆርጂያ።
ባለፈው እሁድ ጥቅምት 13 ቀን 2015 ዓ.ም በምዕራብ ሸዋ ዞን በኬ ኦፋ ቀበሌ በደረሰ የአየር ላይ ጥቃት ከ60 በላይ ሰላማዊ ዜጎች ተገድለው ከ100 በላይ መቁሰላቸውን ነዋሪዎች ገልጧል። አስተያየት ሰጪዎች በዕለቱ ጥቃቱ የተፈጸመው ከቀኑ 5 ሰዓት ላይ ሕዝብ በተሰበሰበበት ነበረም ብሏል። የኦሮሞ ፌዴራላዊ ኮንግረስ በምህጻሩ ኦፌኮ በበኩሉ የመንግስትና በመንግስት በሚደገፉ ኃይሎች ያላቸው ኃይላት በኦሮሚያ ክልል የሚፈጽሙት የንጹሐን ዜጎችን ግድያ እንዲያቆሙ ሲል ጠይቋል። የአዲስ አበባ ወኪላችን ስዩም ጌቱ ተጨማሪ ዘገባ ልኮልናል።
Bulchaa keessaa ulaa sa'aatii 3 irratti.
እሁድ ዕለት ህብረተሰቡ ፈተና የሆነበት የሰላም እጦትና በልማቱ ላይ ለመምከር በአካባቢው ሽማግሌዎች ልንወያይ ተሰባስበን ነበር። ከወላጆቻቸው ጋር ከመጡ ህጻናት እስከ አዛውንቶች ከ600 በላይ የሚገመቱ ነዋሪዎች ተሰባስበዋል። ከቀኑ 5 ሰዓት አካባቢ ከየት መጣ ሳይባል ድሮን ቦምብ ስጥል ነው የተመለከትነው። በዚህም በርካቶች ሲሞቱ በመቶዎች የሚቆጠሩ ደግሞ ቆስለዋል።
Namoonni baay'een illee madaanii.
ይህን አስተያየት የሰጡን በምዕራብ ሸዋ ዞን የጮቢ ወረዳ ባኬ ኦፉ ቀበሌ ነዋሪ ናቸው። እንደ ነዋሪው አስተያየት የድሮን ጥቃቱ የተፈጸመው በወረዳው ቃሌ በምትባል አካባቢ ህብረተሰቡ ለውይይት ተሰባስበው በነበሩበት ወቅት ነው። አስተያየት ሰጪው አክለውም ህብረተሰቡን ለውይይት ያሰባሰበው ጉዳይም ሲያስረዱ፣
Inni ka'umsa kanaafis immoo ta'e uummanni keenya yeroo ammaa kana gara gabaallee dhaqee
አሁን ላይ ህዝባችን ወደ ገበያ እንኳን ሄዶ መገበያየት አይችልም። ትምህርት እንደሆነም ከተቋረጠ ሰነባብቷል። በዚህ ቀበሌ የኦሮሞ ነጻነት ጦር ስለሚንቀሳቀስ ህብረተሰቡ ወደ ገበያ እንኳን ቢወጣ ሸኔን ሸሽጋችኋል በሚል ከባድ ወከባና እስር ነው የሚጠብቀን። ከ3 ዓመታት ወዲህ እርጉዝ እናቶችም ለጤናቸው ወደ ሕክምና የመሄድ እድል የላቸውም። ከዚህ በፊት ወደ ከተማ ሄደው ቀን ስራም ሰርተው ኑሯቸውን የሚመሩ አሁን ከዚህ ንቅንቅ ማለት ባለመቻላቸው ኑሮ ጠቦባቸዋል። ህብረተሰቡን ያሰባሰበውም ይህን ሁሉ ችግሮቻችን እንዴት እንፍታ በሚል ለመወያየት ነበር። በዚህ ሳለን ነበር እንግዲህ ከአየር በመጣ የድሮን ጥቃት 68 ሰዎች ወዲያው የሞቱት። በአይኔ አይቼ የቆጠርኩኝ ቁስለኞችም ደግሞ 106 ናቸው።
Ulaa nama 106 ija kootiidhaan argee jechuudha.
አስተያየት ሰጪው በዚህች የጮቢ ወረዳ በኬ ኦፉ ቀበሌ የመንግስት አገልግሎትም ታጣቂዎች ይንቀሳቀሱበታል በሚል ከተቋረጠ መቆየቱን አስረድተዋል። ከወረዳው ወደዚህች ቀበሌ የሚመጣ አመራር አለመኖሩንም በአስተያየታቸው አንስተዋል። በእሁዱ ጥቃት ከ8 ዓመት ታዳጊ እስከ 75 ዓመት አዛውንት ከሟቾች ውስጥ እንደሚገኙም ነው ያስረዱት። ገመቹ አቶምሳ ደግሞ የዚሁ ቀበሌ ነዋሪና በእሁዱ ጥቃት የ14 ዓመት ታዳጊ ልጃቸውን በሞት የተነጠቁ መሆናቸውን ያስረዳሉ።
Kokkee kana rukutee karaa harma kanaa ba'ee
ከአየር የተተኮሰው ጥይት በዚህ ግራ ትከሻዋን አግኝቶ ነው ወደ ሕክምናም ሳንወስዳት ወዲያው ያለፈችው። በእርግጥ ሕክምናም እንውሰድ ብንል መንገድ ስለተዘጋብን ማለፊያም አይኖረንም።
የዚሁ አካባቢ ነዋሪ መሆናቸውን የሚገልጹት ጫላ አያኖ ደግሞ
በአገር ሽማግሌ አማካኝነት የተሰበሰበ ሰዎች ነበሩ። ገበያ አጣን፣ የምንሸጥበት የምንገዛበት ገበያ አጣንና ምን ይሻለናል የሚል ነገር እንመካከር የሚል ነገር ነው። ዝም ብሎ በቃ በድሮን ነው እንትን ያደረገው። ከህፃን እስከ ሽማግሌ ነው የመቱት። 65 ዓመት ይሆናሉ። እኔ ራሴ ትንሽ ቁስል አለብኝ፣ እጄ ላይ ነው እኔ የቆሰልኩት።
እነዚህ አስተያየት ሰጪዎች የድሮን ጥቃቱ ትናንት ሰኞም ቀጥሎ በአካባቢው ያለው ትምህርት ቤት መምታቱን ነው በአስተያየታቸው ያነሱት። ከዚሁ የተነሳ የተጨማሪ ጥቃት ፍራቻ ተሰባስቦ ሟቾችን ለመቅበር እንኳን እንዳዳገታቸውም ነው የገለጹት። በኦሮሚያ በስፋት የሚንቀሳቀሰውና ከዋነኛ ተቀናቃኝ የፖለቲካ ድርጅቶች የሆነው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ይህ የጮቢውን ጥቃት ጨምሮ በኦሮሚያ በተለያዩ አካባቢዎች በሰላማዊ ዜጎች ላይ ይፈጸማል ያለውን ጥቃት በማውገዝ መግለጫ አውጥቷል። ኦፌኮ በመግለጫው መንግስትን የፖለቲካ ቀውስ መፍታት ባለመቻል ከሰው የመንግስት ታጣቂዎችን ንጹሐንን በመግደል ቤትና እህል በማቃጠልና ዘግናኝ ባለው የማፈናቀል ተግባር ወንጅሏል። በተለያዩ አቅጣጫዎች በኦሮሞ ሕዝብ ላይ ጥቃት በርትቷል ያለው ኦፌኮ በጥቅምት ወር የመጀመሪያ 14 ቀናት ውስጥ ብቻ በድምሩ ከ120 በላይ ንጹሐን ዜጎች በአሰቃቂ ሁኔታ ተገድለዋል ሲል በመግለጫው አትቷል። በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ በምትገኘው ቀሬ ሄጦ ቀበሌ በመንግስት ኃይሎች የተፈጸመ የድሮን ጥቃት 14 ንጹሐን ዜጎች ሲገደሉ በምዕራብ ሸዋ ዞን ጮቢ ወረዳ በኬ ኦፉ በተባለች ቀበሌ 38 ንጹሐን ተገድለዋል ብሏልም ኦፌኮ በመግለጫው። የነዋሪዎች አስተያየትና የኦፌኮ መግለጫ ላይ ከአካባቢው ባለስልጣናት እንዲሁም ከኦሮሚያና ከፌዴራል መንግስት ኮሚኒኬሽን ምላሽና ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ግን ባለስልጣናቱ ስልካቸውን ባለማንሳታቸውና የጽሁፍ መልእክት ባለመመለሳቸው አልተሳካም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።